ይብላኝልህ ላንተ ሀገር ነው የሞተው አለች አሉ አልቃሽ ሙሾ ስደረድር፣ ያየቻት ይመስል ሀገር ልጅ ወልዳ በወግ በማረጉ እልል ብላ ስድር። ድንቄም መዳረቴ ወሎ መሳም ቀርቶ የትኛውን ልጇን በወጉ ቀበረች? ቴዎድሮስን፣ በላይ፣ አስራትን መቆም አይሰለቻት አፈር እየማሰች ቆማ እያለቀሰች ለተጣባት ቆሌ ዘር እየገበረች ማንን ሰታረፈች? በኩር ለምዶ ዛሯስ በማን ጥሙ ረካ? መውለድ አታቋርጥ ስርየት አታገኝ መካ ደሟን አትተው ደም እስከ በረካ። ሙሾ ጥም አይቆርጥም፣ እግዜር ፍርድ አይሰጥም፣ አይቆጣም ትውልድ ዳኛ ሴት አልባገር። ሁሉም ይረሳል እንደ አንድ ቀን ወሬ እንደ ተራ ነገር አያልፍም ሐዘኑ ከአንድ ሰበር ዜና ከአንድ ጀንበር ግብዓት ጥላው ለቀለለው። ይብላኝ ለእናት አንጀቷ ለማያርፍ እምባዋ ለማይነጥፍ አፈር እስኪጫናት መጽናናት ለማትችል እንኳንና በሰው በእግዜር ብትመከር። ለቁማርተኞቹ አንተ አንድ ካርድነ ሞተህ ጥሩ ጆከር። ነገ ይረሷል። እንኳን የማያውቁ የዳኑ በእጆች እርስት ያደርጉሃል። ላላቀበጥካቸው ላላሳደግካቸው ይብላኝ ለልጆችህ መውጣትህን እንጂ ሞትን ለማያውቁ ጀንበር ስዘቀዝቅ ትመጣለህ ብለው ደጅ ለሚጠብቁ ለልጆችህ እናት ይብላኝላት ለሷ። አይመጣም ወይ ሲሏት የት ሄዶ ነው ሲሏት ምንድን ይሆን መልሷ? ያምኗት ይሆን እንዴ? እንደለመደችው duty ነው ስትል፣ class አለው ስትል፣ war ነው ስትል፣ ይብላኝ እንጂ ላንተ ሳታርፍ ለሄድከው ሌት ቀን ስትባትል። ይብላኝ ላንተ፣ ይብላኝ ለወደዱ፣ ይብላኝ ለወለዱ። ገጣሚ ዶክተር አንድነት። ሀገራችን አሏት ከሚባሉት ጥቂት የጉበት፣ የሐሞት ከረጢትና የቆሽት sub ስፔሻሊስቶች አንዱ የነበረው ዶክተር አንዱዓለም ዳኜ ባህር ዳር ውስጥ በጥይት ተደብድቦ መገደሉ ከሚያውቁት ሰዎችና ከቤተሰቦቹ አልፎ በርካታ ኢትዮጵያውያንን እጅግ ያሳዘነና እምባ እያራጨ ያለ የሰሞኑ አሳዛኝ ዜና ነው።
በአጠቃላይ የጉበት ካንሰር በማንኛውም እድሜ ሊከሰት ይችላል። የአይነቱ ሊለያይ ይችላል እንጂ በማንኛውም እድሜ ሊከሰት ይችላል። በብዛት በብዛት የሚከሰተው ግን በ50ዎቹና በ60ዎቹ እድሜ ውስጥ ነው። ከ50ዎቹ ጀምሮ ባሉት የእድሜ መጠን እድሜ እየጨመረ ሲሄድ risk ኡ እየጨመረ ይሄዳል። ስለዚህ እድሜያችን ከፍ ባለ በ50ዎቹ ነው 60ዎቹ በብዛት ይከሰታል። ይሄን በዋናነት ቅድም መሀል ላይ ለመጥቀስ እንደሞከርኩት የመጀመሪያው ደረጃ ተጋላጭነቱ መጣ ወደ ጉበት ጠባሳ እስኪሄድ የተወሰነ ጊዜ ይፈጃል። ጉበት ጠባሳው ከተከሰተ በኋላ በአመት በአመት ከ1 እስከ 5% ወደ ጉበት እጢ ይቀየራል። ስለዚህ ይሄ ጊዜ ስለሚፈጅ በብዛት የሚያጠቃው ከ50ዎቹ በኋላ ነው። ጾታን መሰረት አድርገን ስናይ በብዛት ወንዶችን ያጠቃል። በወንድ የመጋለጥ እድሉ በ3 እጥፍ ይጨምራል ከሴቶች ማለት ነው። በፊት በነበረው የሕክምና ደረጃ በማየት የጉበት ካንሰርን ለማከም የሚያስችል የሕክምና ደረጃ አልነበረንም ለረጅም ጊዜ። አሁን የጉበት ካንሰርን ሕክምና አለ፣ ባህር ዳርም አለን፣ ሀገራችን ውስጥም አለ። ስለዚህ የጉበት ካንሰር ማከም ይቻላል፣ surgery መስራት ይቻላል፣ ይታከማል የሚለውን awareness እንዲፈጠር እንፈልጋለን። በማህበረሰቡ በኩል ስንሄድ የጉበትን ካንሰር እንደሚታከም አንደኛ ያለማወቅ፣ ሁለተኛ ከዘመናዊ ሕክምና ይልቅ more ደግሞ የባህል ሕክምናውን የመምረጥ አዝማሚያ ይታያል። ሁለተኛ ያው ከዚያም ጋር ተያይዞ ሊሆን ይችላል በበሽታውን በባህሪው በመጀመሪያዎቹ ደረጃዎች አካባቢ ብዙ ምልክት ስለማያሳይ አብዛኛው ታካሚ ዘግይቶ ነው የሚመጣው። ስለዚህ ከ70 እስከ 80% የሚሆነው አብዛኛው surgery የማይሆንበት ደረጃ ደርሶ ነው የሚመጣው። ስለዚህ ትኩረቱ ይሄ የዓለም አቀፍ data ነው የምናገረው፣ በዓለም ላይ ያለውን ነገር። በሀገራችን ምናልባት እኩል ወይ ደግሞ ከዚህ ያነሰ ወይ ከዚህ የበለጠ ሊሆን ይችላል።
ስለዚህ እኛ ዋና የዚህ ፕሮግራም ዓላማ awareness መፍጠር ነው። ይታከማል፣ በሰዓቱ ቢመጣ more ታካሚው ተጠቃሚ ይሆናል፣ የእኛም ስራ effective ይሆናል የሚለውን በማህበረሰቡ ዘንድ awareness እንዲኖር ነው።
በታካሚዎቹ ዘንድ እጁ ብቻ መድኃኒት ነው ይባል የነበረው ዶክተር አንዱዓለም በሙያው በነበረው ከፍተኛ ብቃትና ታታሪነት በተጨማሪ በባህሪውም ትሁት፣ ሰው ወዳድና ሩሩ፣ ሲበዛ ምስጉን ሰው እንደነበረ ገና ከተማሪ ቤት ዘመኑ ጀምሮ የሚያውቁት ጓደኞቹም ሆኑ ሌሎች ይመሰክሩለታል።
ዶክተር አንዱዓለም ዳኜ ጠብቀው ከታሪኩ እንደተገነዘባችሁት ባለ ልዩ ተሰጥኦ ሐኪም ነበረ፣ መምህር ነበረ፣ ተመራማሪ ነበረ፣ መሪም ነበረ። ዶክተር አንዱዓለም ለብዙዎች ሕይወት በችግራቸው ጊዜ የደረሰ፣ የታደገ፣ ለተማሪዎቹ ስልጠና ለሚሰጣቸው የሕክምና ባለሙያዎች በጎ ተምሳሌት የነበረ፣ በአጠቃላይ የዶክተር አንዱዓለም ሕይወት የማዳን የፈውስ ሕይወት የነበረ፣ የትህትናና የሩህሩህነት ሕይወት፣ የአገልግሎት ሕይወት፣ በጥቅሉ ሕይወቱን ለሌሎች የኖረ አይተኬ እንቁ ወንድማችን ነበረ። እንግዲህ እርዝመትን በሜትር እንለካለን፣ ክብደትን በኪሎግራም እንለካለን። የዲሲፕሊን መለኪያ በምን እንለካው ቢባል እንደ ሕክምናና ጤና ሳይንስ ኮሌጅ ባህር ዳር ዩኒቨርሲቲ አንዱ ቢባል በጣም የሚያንስበት አይሆንም። እንደ ባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የዲሲፕሊን ስታንዳርዳችን መለኪያችን ነበረ ዶክተር አንዱዓለም ዳኜ።
አዎን፣ ያጣነው አንድ ሰው ሳይሆን ለሚሊዮኖች ፈውስ የሆነና ሊሆንም የሚችል፣ ብዙዎችን ከከፍተኛ ሕመምና ስቃይ የገላገለ ታላቅ ሐኪም ነው። ያጣነው በሙያው ባለው ብቃት በሕክምናው ዘርፍ ውጤታማ ሊሆኑ የሚችሉ በሺዎች የሚቆጠሩ ዶክተሮችን የማፍራት አቅም የነበረው ታላቅ መምህር ነው። ያጣነው ለራሱ ምቾትና ድሎት ሳያስብ የፈለገው የዓለማችን ክፍል ላይ ከነ ቤተሰቡ ተንቀባሮ መኖር ሲችል ያለ ረፍት ሥራ ቦታው ለደቂቃዎች ወንበር ላይ ያንቀላፋ፣ ለሌሎች ኖሮ ያለፈ ታላቅ ሰማዕት ነው። ያጣነው ባለው ትሕትናና ውስጣዊ መልካም ባህሪ የተነሳ ከሰው ጋር መጣላት አይደለም፣ ሳት ብሎት ኃይለ ቃል እንኳን ሲናገር ተሰምቶ አያውቅም የሚባልለትን እጅግ ቁጥብ፣ ከምንም በላይ ፈጣሪውን አክባሪ የነበረውን ሰው ነው። ስለዚህም ይኸው እኛም ዛሬ አስቀድመን የተዘጋጀንበትን ፕሮግራም ለሚቀጥለው ጊዜ አስተላልፈን ታላቁ ወንድማችንን ዶክተር አንዱዓለም ዳኜንና የሕይወት ተሞክሮውን እንዘክራለን። በዚህ አጋጣሚ በመምህርነት ያገለግልበት የነበረው የባህር ዳር ዩኒቨርሲቲ የዶክተር አንዱዓለም ስም ሕያው ሆኖ ይኖር ዘንድ እየሠራ ያለውን በአርአያነት ሊጠቀስ የሚችል ተግባር ሳናደንቅ ማለፍ አንሻም። ዩኒቨርሲቲው በያዝነው ሳምንት አጋማሽ ቀናት እንዳስታወቀው፣ አንደኛ፣ የዶክተር አንዱዓለም ልጆች ለከፍተኛ ትምህርት ሲደርሱ በባህር ዳር ዩኒቨርሲቲ በነጻ እንዲማሩ፣ ሁለተኛ፣ ባለቤቱ ከትምህርት ዝግጅት አንጻር በሲቪል ምህንድስና ሁለተኛ ዲግሪ ያላትና ጥሩ አቅም ያላት በመሆኑ የባህር ዳር ቴክኖሎጂ ኢንስቲትዩት በሲቪል ምህንድስና ትምህርት ክፍል የምትቀጠርበት ሁኔታ እንዲመቻች፣ ሶስተኛ፣ የጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ዋርድ በስሙ ዶክተር አንዱዓለም ዳኜ ቀዶ ጥገና ዋርድ ተብሎ እንዲሰየም፣ አራተኛ፣ የዶክተር አንዱዓለምን የአገልጋይነት ጥግ እንዲሁም ለሙያው የተሰጠ ተምሳሌታዊነቱን በቋሚነት ለመዘከርና ማስተማሪያ እንዲሆን በጥበበ ጊዮን ስፔሻላይዝድ ሆስፒታል ግቢ ሐውልት እንዲቆምለት፣ አምስተኛ፣ በሕክምናና ጤና ሳይንስ ኮሌጅ School of Medicine ውስጥ በስሙ scholarship እንዲቋቋም፣ ስድስተኛ፣ ለ40ኛ ቀኑ መታሰቢያ የሚደርስ ስለ ዶክተር አንዱዓለም የሕይወት ታሪክ የሚዳስስ መጣጥፍ እንዲዘጋጅ የወሰነ ሲሆን፣ ይህ ውሳኔም ቀድሞ በዩኒቨርሲቲው ማኔጅመንት በኋላም ለዩኒቨርሲቲው ሴኔት ቀርቦ ውይይት ከተደረገበት በኋላ ይሁንታን አግኝቶ በሙሉ ድምፅ መጽደቁን አብስሮናል። ይህ እጅግ የሚያስደስትና ይበል የሚያሰኝ ተግባር ነው። እኛም ዩኒቨርሲቲውን ይህንን እቅዱን ተግባራዊ ያደርግ ዘንድ የሁላችንም ትብብር እንዳይለየው አድማጭ ተመልካቾቻችንን በማክበር እንጠይቃለን። ለመሆኑ ዶክተር አንዱዓለም ዳኜ ማን ነው?
የሚመለስ ቢሆን እንደ ሞት ሳይቀር ያሰኛል አንዳንድ ሆነ ዳግመኛ ቢፈጠር ሞት እንኳን ጨክኖ ወስዶ ከሚያስቀር ያለ ደጋግሞ ዳግመኛ ቢፈጠር።
ዶክተር አንዱዓለም ዳኜ ከአባቱ ከአቶ ዳኜ ጠብቀውና ከእናቱ ከወይዘሮ ደጌ ጥጉ ግንቦት 5 ቀን 1980 ዓመተ ምህረት በምዕራብ ጎጃም ዞን ጓጉሳ ወንብርማ ወረዳ ቡራፈር ቀበሌ ተወለደ። ዕድሜው ለትምህርት ሲደርስም ከአንደኛ እስከ ስድስተኛ ክፍል በቡራፈር የመጀመሪያ ደረጃ ትምህርት ቤት፣ የመለስተኛ ሁለተኛ ደረጃ ትምህርቱን ደግሞ በሽንዲ ከተማ ሽንዲ ትምህርት ቤት ተከታትሏል። ከዘጠነኛ እስከ 12ኛ ክፍል ያለውን ትምህርቱን በቡሬ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተከታትሎ በከፍተኛ ውጤት ያጠናቀቀው ዶክተር አንዱዓለም በ2000 ዓመተ ምህረት ለከፍተኛ ትምህርት ጅማ ዩኒቨርሲቲ ተመደበ። በዩኒቨርሲቲው ታሪክ በውስን የሕክምና ተማሪዎች የተያዘውን ከፍተኛ ውጤት በማስመዝገብ የመጀመሪያ የሕክምና የዶክትሬት ማዕረግ የወርቅ ሜዳሊያና የዋንጫ ተሸላሚ በመሆን በ2005 ዓመተ ምህረት አጠናቋል። በባህር ዳር ዩኒቨርሲቲ በመምህርነት ተቀጥሮ ማገልገል የጀመረው ዶክተር አንዱዓለም ከማስተማርና ከምርምር ሥራው ጎን ለጎን ለላቀ ብቃት በባህር ዳር ዩኒቨርሲቲ የቀዶ ሕክምና ትምህርት ክፍል ውስጥ ትምህርቱን በመቀጠል በ2011 ዓመተ ምህረት በከፍተኛ ውጤት አጠናቆ ታዋቂ የቀዶ ሕክምና ሐኪም ለመሆን በቅቷል። ወጣትና ተመራማሪው ዶክተር አንዱዓለም ዳኜ ከነበረው የእውቀት መሻትና ከተገነዘበው የማኅበረሰባችን ከፍተኛ ችግር በመነሳት የጉበት፣ የሐሞት ከረጢትና የቆሽት subspecialize ትምህርቱን በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ሆስፒታል ተከታትሎ በ2016 ዓመተ ምህረት በማጠናቀቅ እንቁ ባለሙያ ለመሆን በቅቶ ነበር። ከዚህም በተጨማሪ በተለያዩ የውጭ ሀገራት ማለትም በጀርመን፣ በእንግሊዝ፣ በህንድ፣ በደቡብ አፍሪካና በቱርክ የተለያዩ ስልጠናዎችን የወሰደና በዚህም ከፍተኛ ከበሬታን እንዳተረፈ የሙያ አጋሮቹ፣ መምህራኖቹ፣ ተማሪዎቹና ታካሚዎቹ ይመሰክራሉ።
ከዛ በፊትም የለም አሁን የእሱን ውጤት ያመጣ እስካሁን በጅማ ዩኒቨርሲቲ ታሪክም። ሁሉም ዩኒቨርሲቲ ላይ ጀርመን ምናምን ሁሉ እየሄደ የልምድ ልውውጥ ምናምን እየተባለ ሁሉ እንደ ሀገርም የሕክምና ተማሪ ወክሎ ይሄድ የነበረው እሱ ነበር። By the way ተማሪ እያለን ገና undergraduate ሳንመረቅ ማለት ነው፣ ሐኪም ሳይሆን ገባ፣ የቀዶ ሕክምና ትምህርቱን ጀመረ። ቀዶ ሕክምና ትምህርቱንም ሲጨርስ በታሪክ እስካሁንም በባህር ዳር ዩኒቨርሲቲ በቀዶ ሕክምናም ሆነ በሌላው department የ post graduate የእሱን ውጤት ያመጣ የለም። የ post graduate ተማሪ ነው። አየርላንድ ሄዷል፣ ህንድ ሄዷል። የ senior ኦች ሁሉ ቪዛ ሲከለክሏቸው ሌሎች ሀገሮች ራሱ የእሱ ተከልክሎ reject ተደርጎበት አያውቅም። እኔ ራሱ ሁለቴ አብሬ apply አድርጌ ሁለቴ reject ሲደረግብኝ እሱ ግን ሄዷል። ሆድ ሳይከፈት የሚሰራ የሐሞት እንትን ስልጠና የወሰደው ህንድ ሂዶ ነው። ከትምህርቱ ተጨማሪ ነው ይሄኛው፣ ዝም ብሎ ከ regular ትምህርት እና ብቸኛው ነው አሁን ለክልልም እሱን የሚሰራ የነበረው ማለት ነው። እንደ ሀገር ሌላ 15 ሰው እኔንም ጨምሮ ብንሞት ራሱ እና እሱ ቢተርፍ ለሀገር የተሻለ ይሆን ነበረ። Senior ሐኪሞች ማለት ነው።
ደከመኝ ሰለቸኝ የማያውቀው ቅን፣ ትሑት፣ ሰው አክባሪ፣ አዛኝና ሩህሩህ የነበረው ዶክተር አንዱዓለም በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስትና የጉበት የቆሽትና የሐሞት መስመር sub specialist ሐኪም በተመራማሪና በመምህርነቱ በተጨማሪ በጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር በመሆን እንዲሁም አፊላስ ጠቅላላ ሆስፒታልና ሌሎች ታዋቂ ሆስፒታሎች ውስጥ በከፍተኛ ብቃት አገልግሏል። በዚህ አጭር ዕድሜው በርካታ ባለሙያዎችን በብቃት አስተምሯል። ከኢትዮጵያ ውጪ በጅቡቲ፣ ህንድ፣ ሶማሌላንድ፣ ሌሎች ሀገራት እየሄደ በሙያው ስልጠናና ሕክምና ይሰጥ ነበር። ዶክተር አንዱዓለም ከውድ ባለቤቱ ወይዘሮ ቤዛዬ ግርማ ጋር ጋብቻቸውን በታላቁ ደብረ ሮሃ ቅዱስ ላሊበላ ገዳም በ2006 ዓመተ ምህረት በሥርዓተ ተክሊል የፈጸሙ ሲሆን በትዳር ዘመናቸውም የ8 ዓመትና የ5 ወር ዕድሜ ያላቸው ሁለት ሴቶች እንዲሁም የ5 ዓመት ዕድሜ ያለው አንድ ወንድ ልጅ አፍርተዋል። ወጣቱ ሐኪም መምህርና ተመራማሪ ዶክተር አንዱዓለም ዳኜ ጥር 24 ቀን 2017 ዓመተ ምህረት ሥራ ውሎ ወደ ቤቱ በመመለስ ላይ ሳለ ባህር ዳር ውስጥ ልዩ ስሙ ቆሼ እየተባለ በሚጠራው አካባቢ ሲደርስ መኪና ውስጥ እያለ በተተኮሰበት ጥይት ተመትቶ በተወለደ በ37 ዓመቱ ከዚህ ዓለም ድካም አርፏል። ሥርዓተ ቀብሩም ቤተሰቦቹ፣ የሥራ ባልደረቦቹ፣ ተማሪዎቹ፣ ታካሚዎቹና ወዳጆቹ በተገኙበት ጥር 25 ቀን 2017 ዓመተ ምህረት ከቀኑ 7 ሰዓት በባህር ዳር ከተማ በድባንቄ መካነ ሕያዋን መድኃኔ ዓለም ቤተ ክርስቲያን ተፈጽሟል።
ወንድማችንን ዛሬ አጥተነዋል። እጅግ ያማል። ይህ ሐኪም የትኛውም ሀገር ላይ ተጋብዞ ሰው የሚያድን እንጂ ጥይት ልንተኩስበት የምንችል አይደለም። ዶክተር አንዱዓለም እጅግ የምንወደው ገና በታዳጊ ዕድሜው ውስጥ የነበረ፣ ገና በ37 ዓመቱ በ professorship ደረጃ፣ አሁንም ለሌሎች ሐኪሞቻችን በራሳችን እንፈራለን። ሁሉም ሰው ዓላማ አለው። እባካችሁ ተውት። ከምንም ነገር ነፃ ናቸው ምሁራን። ሐኪሞቻችን ሰው የማዳን ኃላፊነት ቃል ኪዳን ነው ያለባቸው።
የዶክተር አንዱዓለም አሳዛኝ ረፍት አስመልክቶ በርካታ ታዋቂ ሰዎች ሐዘናቸውን እየገለጡ ያሉ ሲሆን የባህር ዳር ከተማን በመወከል የምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ በማኅበራዊ ሚዲያ ገጻቸው ባስተላለፉት መልእክት አስቸጋሪ ሁኔታ ውስጥ ሆነው ወገናቸውን ለማገልገል ሌት ከቀን ደፋ ቀና የሚሉ ሐኪሞችን መግደል የጭካኔ ጥግ ነው። የዶክተር አንዱዓለም አይነት ትሑትና ታታሪ ሐኪሞች ግድያ እጅግ በጣም ልብ ሰባሪ ነው። ይህ ወጣት ሐኪም ለባለቤቱ፣ ለልጆቹ፣ ለሚያስተምራቸው ተማሪዎች፣ ለሚያክማቸው ታካሚዎች ወይም ታማሚዎች፣ በአጠቃላይ ለሀገሩና ለብዙ ወገኖቹ ተስፋ የነበረ ወጣት ባለሙያ ነበር ብለዋል። የባህር ዳር ዩኒቨርሲቲ ባልደረቦቹም ፍትህ ለዶክተር አንዱዓለም ዳኜ በሚል መሪ መፈክር ሰላማዊ ሰልፍ ያደረጉ ሲሆን በዚህም ላይ ግድያው ምርመራ ተደርጎ ለሕዝብ ይፋ እንዲሆን ወንጀሉን የፈጸሙትም ለፍርድ እንዲቀርቡ ጠይቀዋል። በዶክተሩ ሞት ምክንያት ጥልቅ ሐዘን ውስጥ መሆናቸውን ባወጡት መግለጫ የጠቀሱት የዩኒቨርሲቲው ማህበረሰብ አባላት ፈዋሽ እጆች በፍጹም በጠመንጃ መኮላሸት የለባቸውም ያለው መግለጫቸው ዓለም አቀፍ ማህበረሰብ፣ የመብት ድርጅቶችና ለጤና ጥበቃ የቆሙ ቡድኖች ፍትህ ለአንዱ ዓለምና ለሌሎች የጤና ባለሙያዎች በሚል የጀመረውን ዘመቻ እንዲቀላቀሉ ጥሪ አቅርበዋል። የብልጽግና አገዛዝ ወደ ስልጣን ከመጣ ወዲህ በሕክምና ባለሙያዎች ላይ እየተፈጸመ የሚገኘው በደል እጅግ እጅግ የከፋ ሲሆን፣ አዲስ አበባ ከተማን ጨምሮ በተለያዩ የሀገራችን ክፍሎች ውስጥ በሙያቸው ያገለግሉ የነበሩ ዶክተሮች በግፍ ተገለዋል። በቋንቋና የዘረኝነት ፖሊሲው የተነሳ ያለ አግባብ ከሥራ ተባረዋል። እንዲሁም ያለምንም ክፍያ ከሥራ ሰዓት ውጭ እንዲሰሩ ግዴታ ይጣልባቸዋል። እኛ ማስታወስ የቻልነውን እንኳን ብንጠቅስ የሁለት ልጆች እናትና በደብረ ማርቆስ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ውስጥ የቀዶ ስፔሻሊስት የነበረችው ዶክተር ኤልሳቤት ተሾመ በባጃጅ ተሳፍራ ከሥራ ወደ ቤት በመሄድ ላይ ሳለች አገዛዙ ባሰማራቸው ቅጥረኛና ተላላኪ ሚሊሻ ጥይት መገደሏ የቅርብ ጊዜ አሳዛኝ ክስተት ሲሆን፣ አዲስ አበባ ውስጥም መኪናውን እያሽከረከረ ሳለ በጥይት ተደብድቦ የተገደለው ዶክተር እስራኤል ጥላሁን እንዲሁም ስፖርት ለመስራት እንደወጡ ተገለው አስክሬናቸው የተገኘው ታዋቂው ሐኪም ዶክተር በኃይሉ ሳይጠቀሱ የማይታለፉ ናቸው። ከሁሉም የከፋው ግን በአማራ ክልል የሕክምና ባለሙያዎች ላይ እየተፈጸመ የሚገኘው ሲሆን፣ ይህን አስመልክቶም የመብት ተሟጋች ድርጅቶች ከአሁን ቀደም ዝርዝር ሪፖርት ማውጣታቸው ይታወሳል። በመጨረሻ የዶክተር አንዱዓለም ዳኘን ቤተሰብ ለማገዝ የባህር ዳር ዩኒቨርሲቲ ባልደረቦችና ጓደኞቹ ድጋፍ በመሰብሰብ ላይ ሲሆኑ፣ ሁላችንም አቅማችን የፈቀደውን ያህል ለዚሁ ዓላማ ተብሎ በተከፈተው የጥምር የባንክ ሂሳብ ቁጥር ድጋፍ ታደርጉ ዘንድ በአክብሮት እንጠይቃለን። የአካውንት ስም ዶክተር ኃይለ ማርያም አወቀ፣ ዶክተር አምሳል ወርቁ፣ ዶክተር መኳንንት ይመር፣ የኢትዮጵያ ንግድ ባንክ። የባንክ ሂሳብ ቁጥር 10006761916 978 ነው። በድጋሚ የባህር ዳር ዩኒቨርሲቲ እያደረገ ስላለው ጥረት በኢትዮ 360 ሚዲያ ሰራተኞች ስም ከልብ እናመሰግናለን። እግዚአብሔር አምላክ ለዶክተር አንዱዓለም ቤተሰቦችና ለወዳጅ ዘመዶቹ ሁሉ መጽናናት እንዲሰጥልን እየተመኘን ነፍሱን በአባቶቻችን በአብርሃም በይስሐቅና በያዕቆብ ቦታ በአጸደ ገነት ያሳርፍልን እንላለን። አዘጋጅተን ያቀረብንላችሁ ጋዜጠኛ ቅዱስ ሀብት በላቸውና እኔም አርቲስት ሽመልስ አበራ ጀሮ ነን። ቸር እንሰንብት።
በክፉ በደጉ ከፊት የሚቀድም እንቁ ጭንቅላትህ ቆሻሻ ላይ አደረ። አሜሪካ ማትራ ለምኖር አውሮፓ ለወገን ፍቅር በገንዘብ ሳትለካ ሌት ተቀን ስትለፋ ነበር የምትረካ። ጉበቱና ጣፊያው ቆሽቱ ተቃጠለ፣ አንተ የምታክመው ላንተ ሲል ቀለለ። ሐዘኑ ቅጣጣ ምን ልበል እያለ። ስብሐት ለእግዚአብሔር።
አድማጭ ተመልካቾቻችን፣ በዶክተር አንዱዓለም ላይ በተፈጸመው የጭካኔ ግድያ መላው የኢትዮ 360 አባላት ሁላችንም የተሰማንን ሀዘን እንገልጻለን ከወዲሁ። እንዲሁም ለቤተሰቦቹ፣ በሱ ሕክምና ሕይወታቸው የተረፉ የተጽናኑ ቤተሰቦች፣ ተስፋ የሚያደርጉት ሁሉ የሚሰማቸው የልብ ስብራት ከፍተኛ ነው። እሱን እንጋራለን። ለሁሉ መጽናናት ይሁን። በጣም ፈታኝ የመከራ ጊዜ ነው። ይህ ወቅት ለአማራ ሕዝብ በጣም በጣም እጅግ እጅግ የመከራ ጊዜ ነው። ታሪክ እየመዘገባቸው ከሚያልፉ የጨለማ ጊዜያቶች መካከል ከባዱ ወቅት ነው። እንደዚህ ያሉ በሕዝብ ልብ ውስጥ ታትመው የሚኖሩ፣ ትንሽ ትልቁ የሚመሰክርላቸው ሰዎች እየተለቀሙ ለእልቂት መዳረጋቸው ልብ ይነካል። ግን ማንኛውም ምሬት የበለጠ ነጻነት እንድንነሳ፣ የበለጠ እንድንታገል ገፊ ምክንያት ነው የሚሆነው ብለን እናምናለን። በዚሁ አጋጣሚ እንደ ተቋም የተሰማንን ሐዘን ለመግለጽ ነው። ከልብ እናመሰግናለን አድማጮች የተከታተላችሁን ስለሆነ። ይህንን ደግሞ ፕሮግራም ባለፈው ሳምንትም ስንላችሁ የነበረው የዝክር ፕሮግራማችን በዚህ በያዝነው ሳምንት ለሌላ ዝግጅት ነበር የተደረገው። ነገር ግን ይሄ ሁኔታ በመምጣቱ ምክንያት ይህንን ማስቀደም አስፈላጊ በመሆኑ ወደዛው ተሄዷል። ይህንን ደግሞ በፍጥነት ዝግጅቱ ተጠናቆ እንዲቀርብ በማድረግ ረገድ አርቲስት ሽመልስ አበራ ጆሮና ቅዱስ ሀብት በላቸው ላደረጉት አስተዋጽኦ የተለየ ምስጋና ይገባቸዋል። አንዱ አመስጋኝ አንዱ ተመስጋኝ የለም። ሁሉም የሚችለውን አበርክቶ በጋራ የሚሰራ ስራ ነው። ይሁን እንጂ እንዲህ ባለ ፍጥነት ደግሞ ሰዓት ይጠይቃል። መረጃዎች ማሰባሰብ፣ ጽሁፍ ማደራጀት፣ አንብቦ ማዘጋጀት፣ እነዚህ ሁላ እንዲሁ ዝም ብለው በተለይ በውጭ ዓለም ለሚኖር ሰው ቀላል አይደለም። ቅድም ስለ የነበረው የአንድ ደቂቃ ማስታወቂያ፣ አንድ ሰዓት የአንድ ደቂቃ ተኩል ማስታወቂያ ለመስራት ብዙዎቹ ዳገት ይሆንባቸዋል። እንኳንስ እንደዚህ በየሳምንቱ ይህንን ማዘጋጀትና ይሄንኑ ለማለት ነው። እንግዲህ ወደ ይህን ካልን ሽሜ የምትለውን ብለህ ከዛ ወደ ቀጣዮቹ ትወስደናለህ።
እኔ እንደው ዞሬ ዞሬ ወደዛ ወደ አማራ ትግል ነው የሚወስደኝ ይሄ ነገርና በየጊዜው እንደው መቼም ማስተዋል ነስቶን ከሆነ እግዚአብሔር ማስተዋላችንን ይመልስልን። ይህ ስርዓት ቆርጦ ፕላን አድርጎ ለ60 ለ70 ዓመት ተዘጋጅቶ ነው አማራን እየፈጀ ያለው። ግን አማራው ደግሞ በሚወሰድበት እርምጃ በሚደረግበት ክፉ ድርጊት ሳይቆጣ ወገኖቹን እንደዚህ እያስበላ የተማሩትንም ሊቃኑንም ጋዜጠኞችንም የሰብአዊ መብት ተሟጋቾችንም ሌሎችንም እንደዚሁ እያስበላ ዝም ብሏል እና ጊዜ ሰጥተን ዝምታችን ደግሞ የበለጠ እየሰፈነ በመጣ ቁጥር አማራ ምናልባት ቀጣይ ቪዲዮ የሚያሳየን ይኖራልና ወደዛ ሳልገባ አማራ የመጥፋት አደጋ እንዳይገጥመው ስጋት ስላለኝ አሁንም ስጋቴን በዚሁ በአንዱ ዓለም ዳኜ ምክንያት መግለጽ እፈልጋለሁ። በተረፈ ለቤተሰቦቹ መጽናናትን እንመኛለን፣ ለባልደረቦቹ፣ ለታካሚዎቹ፣ ለጠቅላላው ለአማራ ሕዝብ መጽናናትን እመኛለሁ። ምክንያቱም በየጊዜው ወገን እያለቀ ነው። እዛ ላይ ከተናገረው አንዱ ልብ ቢኖረን ለማን ነው ቴዎድሮስን በአግባቡ ቀብረናል የሚላል እና ስንቶች አልቀዋል፣ ስንቶች ቴዎድሮሶች በዚህ 6 ዓመት ውስጥ አልቀዋል። እና እንደው ሊናችንን ሰብሰብ አድርገን ይህንን ገዳይ ስርዓት በቃ እስካላልን ድረስ አማራ ታሪክ ሆኖ እንደሚቀር እንደው በእርግጠኝነት መናገር ይቻላል። በተረፈ ይህንን ነው ማለት የምፈልገው። ወደ ቀጣይ ቪዲዮ እንሂድ።
መልካም፣ እንግዲህ የአማራ ሕዝብ ጽኑ የሚያደርገው ትግል የ survival ነው፣ የህልውና ትግል ነው ሲባል እንደዚህ elite ኦቹ ያሉት አቅም እንዲያጣና ያሉት elite ኦች በሁሉም መስክ ነው፣ በመምህራን በጤናም እንግዲህ ባለፉት ዓመታት አሁን የሰው ህሊና ቶሎ የሚሄደው ዶክተር አንዱዓለምን ባሰበ ቁጥር በእርግጠኛነት ወደ ፕሮፌሰር አስራት ወልደየስ ነው። የሕክምናው ጠበብት ፕሮፌሰር አስራት ወልደየስም የምታውቋቸው በጣም የገዘፈ የልዩ ሙያ ባለቤት ናቸው። ዶክተር አንዱዓለም ገና በወጣትነቱ እንግዲህ specialize ያደረገበት ሙያ ከዚህ ከጉበት ከቆሽት ጋር የተያያዘ በዚህ ሙያ እከሌ ተብሎ ሊጠራ የሚችል ባለሙያ በሌለበት በልዩ ሁኔታ የዚህ ሙያ ባለቤቱ ለመሆን እንግዲህ ተግቶ ነው sub specialized ደረጃ ለመድረስ የሚጠበቅበትን dedication አለ። ያን ሁሉ ተወጥቶና እንደ በወረቀት ደረጃ ካልሆነ በቀር እንግዲህ በሙያው ሁሉም ሰው እየመሰከሩለት ያለበት ደረጃ ሌላ level እንደሆነ የሚያሳይ ነውና በዛ ወጣት ነው፣ በዚህ እድሜው ቤተሰብ መስርቶ በዚህ እንግዲህ ምን ምን አይነት ልጅ ቢሆን እንደሆነ ማሰብ ትችላላችሁ። በዚህ እድሜው በዚህ የትምህርት መስክ ላይ በያዘው የትምህርት መስክ በዚህ ደረጃ መድረሱ፣ በዚህ እድሜው ቤተሰብ መስርቶ ቤተክርስቲያን ስርዓት አግብቶ የሚኖር ሰው መሆኑ፣ ልጆች ኖሮት የቤተሰብ ኃላፊነት እዚህ success ላይ ለመድረስ በምን አይነት አስተዳደግ ውስጥ እንዳለፈ መገመት ይቻላል። የፕሮፌሰር አስራት ወልደየስን ያነሳሁት ለዛ ነው። ከዛ በላይ ርቀት ሳንሄድና እንዲህ ያሉ ሰዎችን ማጣት የተፈረደበት ህዝብ ሆኗል የሚለውን ሁሉም በሊና ይዘው አልተቆጣም ያልከው ትክክል ነው። ከቁጣ ወደ ተባበረ ሁሌ የምናነሳው ይሄ የተናጠል ቁጣ ወደ ተባበረ ቁጣ ሲሸጋገር ነው ለስርዓት ለውጥ ዋነኛ ምክንያት የሚሆነው።